ሰላም ልጆች፣
የዛሬው ሽርሽር ፕሮግራማችን ተጀመረ።
በዛሬ ዝግጅታችን ላይ ለህፃናት ብቻ ተብሎ የተዘጋጀ ለየት ያለ ፎቶ ስቱዲዮ ነው የምንገኘው። በውስጡ ለየት ለየት ያሉ ነገሮች እንዳሉ ሰምተናል። አስጎብኛችን ውስጥ እየጠበቀችን ነው። አብራችን ቆዩ።
ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። የምስራች ተሾመ እባላለሁ። የአክሊል Newborn Studio ባለቤት ነኝ። እናንተ እንተዋወቅ። ማን ልበል?
እኔ መክሊት ግዛቸው እባላለሁ።
እኔ መናጋሽ እባላለሁ።
እሺ፣ መክሊትና መና እንኳን በሰላም መጣችሁ። ኑ ግቡ፣ ቁጭ በሉ። መክሊትና መና፣ ያው እንዳያችሁት አክሊል Newborn Studio ህጻናት ልጆችን ላይ ብቻ ያተኮረ ፎቶ ቤት ነው። ህጻናት ልጆች ሲባል ገና የተወለዱ ከ15 ቀን፣ ከ10 ቀን እንደዚህ ያሉ ልጆችን ነው የምናነሳው። እናንተም ደግሞ በደንብ ዛሬ የምትፈልጉትን እያያችሁ እየጠየቃችሁኝ ከኔ ጋር ልትቆዩ ስለመጣችሁ በጣም ደስ ብሎኛል።
ይህን ስራ እንዴት ልትጀምሪው ቻልሽ?
ይሄን ስራ የጀመርኩት በአጋጣሚ ነው። የምንኖረው እኔም ቤተሰቦቼም በአሜሪካን ሀገር ነበረ እና ልጄን ላስነሳ ሲሄድ ፎቶግራፎቹን እንዲሁ ዝም ብዬ ሳያቸው ወዳቸዋለሁ እና ስወልድ በቃ ማስነሳት እንዳለብኝ አስቤ ሄድኩኝ። ሁለተኛ ልጄ ላይ ነው አጋጣሚው። ሲሄድ ሳየው በጣም ደስ ይላል። ሳየው በጣም ወደድኩት። ከዛ ጊዜ ጀምሮ ስራውን ማሰብ ጀመርኩ ማለት ነው እና ኢትዮጵያ ውስጥ ስላልነበረ ኢትዮጵያ ውስጥ ቢሰራ ማንኛውም እንደኔ እናት የሆነች ሴት ልትወደው ትችላለች ብዬ በማሰብ ነው የጀመርኩት።
አሁን በስራሽ ምን ያህል ደስተኛ ነሽ?
Okay፣ ስራው ላይ በጣም ደስተኛ ነኝ። ስራው በጣም አድካሚ ስራ ነው፣ ግን ፈልጌው በጣም ፈልጌው ስለምሰራው በጣም ደስተኛ ነኝ። I think ደግሞ ለስራው ያለኝን ትጋት ያለኝን መሰጠት ከስራዎች ያስታውቃሉ ብዬ አስባለሁኝ። ስራውን ስታዩቸው ምን ያህል sacrifice አድርገን እንደምንሰራ ለዛ ደግሞ ያለንን passion ያሳያል እና በጣም ደስተኛ ነኝ በስራዬ።
አንድ ወላጅ ልጁን እዚህ ይዞ ሲመጣ ያለው ሂደት ምን ይመስላል?
ሂደቱ ማንኛውም ወላጅ እኛ ጋር ልክ ፎቶ ማስነሳት ሲያስብ ቀጠሮ ይይዛል። ስልክ ደውሎ ቀጠሮ ይይዛል። በተቀጠረበት ሰዓት ይመጣል። ሲመጡ እኛ ምንድን ነው የምናደርገው? አቀባበል አድርገን እንቀበላቸውና ከዛ በኋላ ልጆቹ ወደ ተዘጋጀላቸው ክፍል ይዘናቸው ሄደን ልጆቹን ማንሳት እንጀምራለን። የቀረው family ደግሞ reception ቁጭ ብሎ ይጠብቃል ማለት ነው። ያንን ደግሞ በደንብ ግልጽ እንዲሆንላችሁ ያው ዞር ዞር እያለን ለምን አላሳያችሁ?
እኛም ብዙ ጥያቄ ስላለን አብረን እናያለን።
እንደሱ ይሻላል። ኑ። በመጀመሪያ ወላጆች ሲመጡ ወይንም ደግሞ ከወላጆች ጋር የሚመጡ ማንኛውም ሰዎች ሲመጡ reception ነው የምናስገባቸው። ከዛ በኋላ ግን ልጆቹ ወደሚነሱበት ክፍል የሚገባው አንድ ሰው ነው፣ ወይ እናት ሊሆን ይችላል ወይ ሌላ ሰው ሊሆን ይችላል። ምክንያቱም ለልጆቹ በጣም ብዙ ሰው ባለበት የአየሩም የምኑም ችግር እንዳይፈጥር ብዙ ሰው አናስገባም። አንድ ሰው ግን ስቱዲዮአችን ውስጥ እናስገባለን። ሌሎቹ እንግዶቻችን እዚህ የሚስተናገዱ ይሆናል። ስለዚህ ልጆቹን ይዘን ወደምንገባበት ወደ ስቱዲዮ ደግሞ ገብተን የሚቀጥለውን process እናሳያችሁ። ስቱዲዮአችን ይሄ ነው።
እንግዲህ ልጆቹን እዚህ ይዘን ከገባን በኋላ ልጆቹ ከመግባታቸው በፊት የሚደረጉ ዝግጅቶች አሉ። ለምሳሌ ያው ህጻናት እንደመሆናቸው መጠን ክፍሉ መሞቅ አለበት። ክፍሉን አሙቀን ነው የምንጠብቃቸው። ከዛ ደግሞ እንዳላቸው ወንድ ሴት ጾታቸውን አይተን፣ ከዛ ደግሞ የእድሜ መጠናቸውን፣ ገና የተወለዱ newborn ናቸው፣ 6 ወር ናቸው፣ 1 አመት ናቸው የሚለውን የሚመጡትን ሰዎች ካወቀን በኋላ በነሱ መሰረት 1 አመት ሲሆን የተለየ ነው፣ 6 ወር newborn ም ሲሆን የተለየ ስለሆነ በእድሜያቸው setup ተሰርቶ ይጠብቃቸዋል። ስለዚህ ልጆቹ እንደመጡ የተዘጋጀ ክፍል ውስጥ ነው ቀጥታ የሚገቡት፣ የሞቀ ክፍል ውስጥ ነው የሚገቡት። በጣም comfortable ሆነው ደስተኛ ሆነው እንዲነሱ አንድም የሚያደርገው ያለው environment ነው። ከዛ በኋላ የተዘጋጀላቸው setup ላይ ልብሳቸው በ setup ኡ አይነት እየተቀየረ ይነሳሉ ማለት ነው።
ከስንት ዓመት እስከ ስንት ዓመት ያሉ ህጻናቶች ናቸው እዚህ ፎቶ የሚነሱት?
Specifically የሚሰራው newborn ላይ ነው። ግን newborn ብቻ አይደለም የምናነሳው። Specialize ያደረግንበት newborn ይሁን እንጂ 6 ወር፣ 1 አመት፣ 2 አመትም ድረስ እናነሳለን። ያ ማለት ከነፍሰ ጡር ፎቶ ጀምሮ ማለት ነው። ስለዚህ የህፃናት እድሜ ማንኛውም እድሜ ይነሳል። ግን በጣም main ስራችን newborn 6 ወርና 1 አመት እስከ 2 አመት ያሉ ልጆችን ነው የምናነሳው።
እነዚህ ፎቶዎች ማን ነው የሚያነሳቸው? ባለሙያ አንቺ ነሽ?
Okay፣ እዚህ ጋር ስትገቢ ብዙ አይነት department አለ። አሁን እዚህ setup የሚሰሩ አሉ፣ ፎቶ የሚያነሱ አሉ። ደግሞ ህጻናቶቹን ጠቅልለው safe በሆነ ሁኔታ ልጆቹን የሚያስቀምጡ አሉ። የእኔ ስራ ድርሻ ከልጆቹ ጋር ብቻ ነው። ልጆቹን መጠቅለል፣ ልጆቹን በሚገባቸው ቦታ ላይ ማስቀመጥ የኔ ስራ ያ ነው። ፎቶ የሚያነሳ ሰው አለ፣ setup ኡን የሚሰራ ሰው አለ። እያንዳንዱ የተለያየ፣ ምክንያቱም ልጆች ስለሆኑ አንድ ሰው ሁሉንም ስራ መስራት አይችልም። የልጆች ፎቶግራፍ ላይ በነገራችን ላይ በጣም ልነግራችሁ የምፈልገው ነገር በጣም ከባድ ጥንቃቄ የሚፈልግ ነገር ስለሆነ safety በጣም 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 ቅድሚያ የምንሰጠው ነገር ነው። ምክንያቱም ልጆቹ safety ያቸው በተጠበቀ መንገድ ነው መነሳት ያለባቸው። ስለዚህ እኔ ከልጆቹ ላይ አይኔ አይነሳም፣ ልጆቹ ጋር ነው ሁል ጊዜ የሚሆነው።
እንግዲህ እዚህ ጋር በጣም የሚያማምሩ አበቦችን እናያለን እና ምንድን ነው ጥቅማቸው?
ቅድም እንዳልኳችሁ ያው የ newborn photography በጣም ይለያል፣ እንደ ሌላው photography አይደለም። ለዛ ለየት ስላለ ነው አይደል እናንተም የመጣችሁት? አዎ፣ ያ ምንድን ነው፣ newborn photography ሲነሳ የምንጠቀምባቸው እቃዎች ለየት ያሉ ናቸው። አሁን ትልቅ ፎቶ ብዙ ጊዜ የተለመደው እኛ ሀገር የሙሽራ ወይ ደግሞ ትልልቅ ሰዎች የሚነሱበት ነው። እነሱ ደግሞ የራሳቸውን ልብስ ይዘው መጥተው ተስተካከሉ ሲባሉ ተስተካክለው ነው አይደለም የሚነሱት። እዚህ ግን ህፃናት ናቸው፣ ለየት ባለ መንገድ ነው። ምናልባት አሁን እነዚህን የምታዩቸውን ነገሮች በኋላ የተነሱትን ፎቶዎች ባሳያችሁ እንዴ እነዚህ ህፃናት ናቸው ሰዎች ናቸው ልትሉ ትችላላችሁ። በጣም ተዘጋጅተው እራሳቸው አበባ ነው የሚመስሉት እዚህ ስር ገብተው። ስለዚህ እነዚህ ሁሉ ፎቶ ለማንሳት የምንጠቀምባቸው ነገሮች ናቸው። በኋላ በዚህ ያነሳናቸውን ደግሞ ፎቶዎች ውጤቱን ምን እንደሚመስል አሳያችኋለሁ።
ህጻናት አብዛኛው ጊዜ ፎቶ ሲነሱ የማልቀስና የማስቸገር ባህሪ ያላቸውና እንዴት ነው ያን take care የምታደርጉት?
አዎ፣ ህጻናት ያው ህጻናት እንደመሆናቸው በጣም እንክብካቤ ይፈልጋሉ። ይሄ ደግሞ ለየት ያለ ነገር ስለሆነ ቤታቸው ከለመዱት ቤት ውስጥ እንግዲህ ህጻናት አራስ ልጆች ሁላችንም እንደምናውቀው ተጠቅልለው በጣም comfort ኣቸው ተጠብቆ እንደዚህ ታቅፈው ነው ያሉት። እዚህ ደግሞ ሲመጡ የተለያየ pose ምናልባት እንደዚህ ብለው ሊነሱ ይችላሉ፣ ምናልባት እንደዚህ ብለው ሊነሱ ይችላሉ እና ለዛ ልጆቹን በጣም እንቅልፍ ሲጥላቸው በደንብ ከጠቡ በኋላ ከጠገቡ በኋላ እንቅልፍ በጣም ቤቱ እንዳያችሁት በጣም ሞቅ ስለሚል በደንብ እንቅልፍ ሲጥላቸው ያኔ ደግሞ ልጆች ደግሞ በጣም እድሜያቸው ልጅ ሲሆን ሰውነታቸው እንደ ልብ ይታዘዛል። ያኔ በጣም flexible ስለሆኑ በምትፈልጉት ሁኔታ ደግሞ ያው በደንብ class ኡን ኮርሱን ወስዶ ለሚመጣ ሰው በየትኛው መንገድ መቀመጥ እንዳለባቸው ስለሚያውቅ በዛ መንገድ እያስቀመጥን የምናነሳቸው ስለሚሆን ትንሽ ቢያስቸግርም ግን ያው በጥሩ ሁኔታ ተነስተው ይጨርሳሉ።
ህጻናት እንግዲህ እንደምናውቀው ፎቶ ለማንሳት ሊያስቸግር ይችላል እና ምን ያህል ሰዓቶች ይወስዱብሻል አንድ ህፃን ፎቶ ለማንሳት?
ለህፃናት ፎቶ እኔ በግሌ ሰዓት የለኝም። ምክንያቱም አንደኛ እንደየባህሪያቸው ይለያያል። ሁለተኛ ደግሞ እኛ ጋር ትንሽ አገሩ ላይ ስላልተለመደ ስራው አዲስ ስለሆነ መምጣት ባለባቸው እድሜ አያመጧቸው። ስለዚህ አሁን የ15 ቀን ልጅና የ2 ወር የ3 ወር ልጅ በእኩል ሰዓት መስተናገድ አይችልም። ስለዚህ ልጆቹ ተስማምቷቸው ደስተኛ ሆነው መነሳት እስከሚችሉ ድረስ ብዙ ጊዜ እስከ ግማሽ ቀን ሰዓት እንሰጣቸዋለን። ያም የሆነው ምንድነው? ልጆቹ comfortable ሆነው መነሳት ስላለባቸው ቅድሚያ ስለምንሰጣቸው እንደዛ ነው የምናደርገው። ስለዚህ የሆነ ውክብ ያለ በቃ በዚህ ሰዓት ገብተው ይውጡ በዚህ የሚባል ነገር የለም። ህፃናት ስለሆኑ በእነሱ mood ነው የምንሄደው፣ በእኛ አይደለም።
እንደነገርሽኝ ከሆነ በጣም ብዙ ሰዓት ይፈጅብሻል እና በአንድ ቀን ስንት ልጅን ታነሻለሽ?
ከሁለት ልጅ በላይ በቀን አሁን ባለኝ ሁኔታ አልቀበልም። ምክንያቱም እንዳልኩሽ ስራው ቢዝነስ ተኮር ብቻ አይደለም። እኔ በ passion ነው የምሰራው፣ ደስ ብሎኝ ነው የምሰራው። ስራውን ለእኔም ለልጆቹም አድካሚና አሰልቺ እንዲሆን አልፈልግም። ስለዚህ ባለኝ ስቱዲዮ ወደፊት ያው ሰፋ አድርገን ብዙ ነገር እናስባለን። አሁን ላይ ግን ሁለት ልጅ ብቻ በደንብ relax አድርጎ እኛም ደግሞ ሳንጨናነቅ ነው የምናነሳው።
እቃዎቹ በየእድሜያቸው የተከፋፈለ ነው ወይስ ለሁሉም መጠቀም የሚችሉት ናቸው?
ጥሩ ጥያቄ ነው የጠየቅሽኝ። Share የምናደርጋቸው እቃዎች አሉ። ለምሳሌ newborn ኦችም 6 ወርም 1 ዓመትም 2 ዓመትም የሚጠቀሙባቸው እቃዎች አሉ። ደግሞ ለ newborn ኦቹ ብቻ ደግሞ ብለን የምንጠቀምባቸው አሉ። እንደየእድሜያቸው እንደምታነሺው አይነት ፎቶ ይወሰናል። እና እዚህ ጋር የምታያቸው ያው ትንሽ ቦታ ጠቦን ሌላም ክፍል store ወደዛ አስቀምጠን ነው። ምክንያቱም የ newborn photography በጣም እቃ ይፈልጋል። በየጊዜው ደግሞ አዳዲስ እቃዎች update መደረግ ይፈልጋል። ስለዚህ ለ6 ወርም ለ1 ዓመትም ለ newborn ኦችም share የምናደርጋቸው ብዙ አሉ እዚህ ውስጥ የምታያቸው። ለ newborn ኦች ደግሞ ብቻ ተብለው exclusively የተሰሩ እቃዎች ደግሞ አሉ። ያው ዞር ዞር እያላችሁ ማየት ትችላላችሁ።
እንግዲህ እዚህ ጋር በጣም ደስ ደስ የሚሉ እቃዎች አሉና ኮፍያዎቹን በጣም ያማምራሉ። እነዚህ ፊደሎቹ ጥቅማቸው ምንድን ነው?
Spelling ኦች ናቸው። ለምሳሌ አሁን የምናነሳውን ልጅ ስሙን መጻፍ ካስፈለገ ስሙን እንጽፋለን። አመቱን መጻፍ ካስፈለገ የሚበሩ spelling ኦች ናቸው፣ እነሱን እንጠቀማለን።
ስለዚህ ሁሉም spelling አለው ማለት ነው።
ሁሉም spelling አለው። እድሜያቸው እንደዚህ በዚህ መንገድ አለው። ይሄ 2 አመት ልጅ ስናነሳ፣ ይሄ 6 ወር ስናነሳ፣ ከዛ ደግሞ የ1 አመት በየእድሜው በየጊዜያቸው የተቀመጡ ቁጥሮችና spelling ኦች ናቸው እሱ ጋር የምታዩቸው። እነዚህ ሁሉ የምታዩቸው አልባሳት በየእድሜያቸው ያሉ የልጆቹ አልባሳት ናቸው። መጠቅለያዎች፣ ምንጣፎች፣ እንደዚህ እንደዚህ አይነት ነገሮች ናቸው።
በጣም ነው የሚያማምሩት።
አንደኛ የልጆች color ኡ ራሱ በተፈጥሮ ደስ ይላል፣ የሚስብ ነው። የልጅ ነገር የልጅ ልብስ ሁሉ በጣም ደስ ይላል፣ በጣም የሚወደድ ነው።
ወላጆች ልጆቻቸውን ፎቶ ለማስነሳት ሲመጡ ከራሳቸው ነው እቃዎቻቸውን material ኦች ይዞ የሚመጡት ወይስ እዚህ ያሉትን ነው የሚጠቀሙት?
ማንኛውም ወላጅ ሲመጣ ለ newborn ብቻ አይደለም፣ ለልደትም፣ ለ1 አመትም፣ ለ2 አመትም፣ ለ6 ወርም ሙሉ ነገር አልባሳት ብቻ አይደለም። ለ6 ወር ሲመጡ half cake ሊሆን ይችላል፣ ለ1 አመት decor ሊሆን ይችላል። አሁን ያው እንግዲህ ሰው ሁሉ በጣም busy ነው።
ልደት ሊያደርግ ይችላል። ልደት ግን ቢያደርግም ልጆች በቂ ፎቶ የላቸውም። ግርግር ስለሚሆን፣ ሰውን በጣም like ድግሱ ላይ ብቻ ስለሚያተኩር ልጆች ቆንጆ ፎቶ የላቸውም። ስለዚህ እኛ ጋር ልጁን ወላጅ ሲያመጣ decor አድርገን፣ ኬክ አድርገን ልጆቹና ቤተሰቦቻቸው ብቻ የሚያሳልፉት የፎቶ ፕሮግራም ነው የሚሆነው። ያ ልጆች relax አድርገው በቂ ማስታወሻ እንዲኖራቸው ያደርጋል። ስለዚህ ማንኛውም ወላጅ አሁን እዚህ ሲመጣ ልብስ የለም፣ ልብስ ገና መግዛት አለብኝ፣ ኬክ ማዘጋጀት አለብኝ፣ decorate ምናምን ማለት አይጠበቅበትም። ሙሉ ፓኬጅ እዚህ ተዘጋጅቶ ልጆቻቸውን ብቻ ነው ይዘው የሚመጡት። ቅድም እንዳያችኋቸው በጣም እዛ ጋር more የ6 ወር፣ የ1 ዓመት፣ የ2 ዓመት ብዙ ልብሶች አይታችኋል። ወደዚህ ደግሞ ነው የተወለዱ ልጆችም ሲመጡ ያው ቅድም ነግሬያቸዋለሁ። ለእነሱ ሙሉ ነገር ከኛ ነው። ምንም ነገር ወላጅ ይዞ መምጣት አይጠበቅበትም። ሁሉንም ነገር ወላጅን በጣም ቆንጆ ማስታወሻ፣ ቆንጆ quality ውን የጠበቀ picture ከነ ሙሉ እቃው ከነ ሙሉ quality ው ነው ይዘን የመጣነው። እነዚህ የምታዩቸው በሙሉ የ newborn ናቸው። እዚህ ጋም የምታዩቸው የምንጠቀማቸው እቃዎች በሙሉ የ newborn ናቸው። ስለዚህ ወላጆች ምንም ነገር እዚህ ሲመጡ ማሰብ አይጠበቅባቸውም። ያ ማለት ግን maternity picture ንም ጨምሮ ነው። ነፍሰ ጡሮችም ሲመጡ ሙሉ ነገር ከኛ ነው።
እንግዲህ እዚህ ጋር ስላሉት ነገሮች ደግሞ ትንሽ አሳይን። ልብሶቹን በጣም ያማምራሉ። ለስንት ዓመት ልጅ ነው የሚሆነው አልባሳቱ? እዚህ ጋርም ጌጣጌጦች፣ ብዙ ጌጦች ይታዩኛል እና ለምን አይነት ነገሮች ነው የምትጠቀሚያቸው የሚሉትን አሳይን።
እዚህ ጋር በብዛት ያደረግናቸው የ newborn ኦችን ነው። እንግዲህ እንደምታያቸው ትንሽ ለየት ለየት ያሉ ልብሶች አሉ። Regularly የሚለበሱ ልብሶች አይደሉም፣ ግን በቃ ወጣ ያሉ ናቸው። በብዛት handmade ናቸው። በጣም expensive ነገሮች ናቸው። ግን በቃ ለልጆቹ ከእንትኑ ባሻገር፣ ከምናነሳው ፎቶ ባሻገር እነዚህም ልብሶች በጣም ቆንጆ look እንዲኖራቸው ያደርጋቸዋል ማለት ነው።
በጣም የሚያማምሩ እቃዎች ናቸው ለልጆች።
Thank you so much። እውነት ነው።
እነዚህ አበቦች እንግዲህ በጣም ያማምራሉና ጥቅማቸው ምንድን ነው? ለምንድን አይነት decor ነው የምትጠቀሚያቸው?
እስካሁን ድረስ እንዳሳየዋችሁ እዚህ ቤት ያለ ነገር በሙሉ ለፎቶ ነው የምንጠቀምበት። Newborn photography ያው ስራ ብቻ ሳይሆን creativity የሚፈልግ፣ አዳዲስ ነገር ሁሉ የሚፈልግ ነገር ስለሆነ እኔ ደግሞ ደስ ይለኛል አዲስ ነገር update ማድረግ። የሆነ ነገር በቃ ሁል ጊዜ በአንድ አይነት መንገድ መነሳት የለበትም። አንድ ልጅ ሁል ጊዜ እንደዛ ሳይሆን በየጊዜው እየቀያየራችሁ ነው የምታነሱት። ስለዚህ እነዚህን አበባዎች እንጠቀማለን። እዛ ጋር የምታዩዎቹ duck ኦቹ፣ እያንዳንዱ እቃዎች በየጊዜው የአንዱ family ልጅ የተነሳበት exactly እንደዚህ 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 መደጋገሙ ብዙም ደስ አይልም፣ ለወላጅም ደስ አይልም። እኔም ደግሞ something create ተደርጎ ለየት ያለ ቆንጆ ነገር ቢሆን ደስ ይለኛል። ስራችን ለየት ያደረገው አንድም ያ ይመስለኛል። እና እዚህ የምታዩቸው ነገሮች በሙሉ ለፎቶ የምንጠቀምባቸው ናቸው። እንዳያችኋቸው ደግሞ አበቦቹ በእንደዚህ አይነት መንገድ ፎቶ ላይ ያያችኋቸው ናቸው። እነዚህ በሙሉ ማለት ነው።
ከህፃናት ጋር ያጋጠመሽ ልዩ ገጠመኝ ካለ?
እንዲህ ነው የሚባል ገጠመኝ የለኝም። ግን ያው አንዳንድ ልጆቹ ብዙ ጊዜ ሲነሱ ፎቶግራፎቹን አይታችኋቸዋል አይደለ? ብዙ ጊዜ ተኝተው ነው። እና አንዳንድ ልጅ ግን በፍጹም የማይተኛ ልጅ አለ። በቃ እና መብራት እናጠፋለን የሆነ ምናምን በቃ እንዲተኙ classical ይከፈትላቸዋል። አንዳንድ ልጅ በቃ እኛ ለማንሳት ገብተን ልጆቹ ሳይተኙ ያሉት crew ዎች እንቅልፋቸው የሚመጣበት ጊዜ አለ። እና እንደዚህ አይነት አጋጣሚ በቃ ያስቀኛል። እንደዛ ሲሆን በቃ መብራቱን አብሩት፣ በቃ ቢያንስ ወተን ማኪያቶ እንጠጣ ምናምን እንባባላለን። እና እንደዚህ አይነት አጋጣሚ ነው ያለኝ። ሌላ ለየት ያለ ነገር የለኝም።
ለምንድን ነው ልጆቹ እንዲተኙ የሚፈለገው?
እንዲተኙ የሚፈለግበት ምክንያት እንደ ሞዴሊስት ሆነው ነው አይደለ? ሲነሱ የምታያቸው በጣም ዝንጥ ብለው ምናምንና ካልተኙ ልጆች ይንቀሳቀሳሉ። በሚንቀሳቀሱበት ደግሞ ለእነሱ safe አይደለም። ስለዚህ ባላቸው እንትን አንቺ በምትፈልጊው መንገድ አድርገሽ በጣም ውበትም አለው። እያዩ ስታነሺ ልጆች ትክክል አይመጣም። ደግሞ ከ safety wise ም እያዩ የምታነሻቸው ፎቶዎች by the way ይኖራሉ። እያዩ ምንም በደንብ ለዛ ተብሎ የተቀመጠ ቢንቀሳቀሱ በደንብ safety ያቸውን ሊጠብቅ የሚችል አይነት ሁኔታ አለ። ግን ደግሞ ሁሉም እንደዛ አይደለም። ተኝተው መነሳት ያለባቸው ግድ የሆኑ የምናስቀምጥበት ቦታ ስላለ እሱ በዛ ሁኔታ ነው። ለዛ ነው ተኝተው እንዲነሱ የሚመከረው።
በድንገት ፎቶ አንስተሽ ማለት ህጻናቶች እየተንቀሳቀሱ ምናምን ፎቶ ተነስተው የሚያምር ፎቶ ሆኖ ያውቃል?
ውይ አዎ፣ እንዳልኩሽ ሁሉም ፎቶ ተኝተው ግዴታ መነሳት አለባቸው የሚባሉ አይደሉም። አሳይሻለሁ በኋላ በጣም የሚያማምር። እንዳልኩሽ ፎቶ ስናነሳ eye contact ኣቸውን እንፈልገዋለን። አንድ ልጅ ወደዛ እያየ አይኑ ትክክል ሳይመጣ ትክክል አይደለም አይደለ? እኔ ፎቶ ሳነሳ perfection እፈልጋለሁ። በቃ የሆነ ነገር ገባ ተነሳ አይደለ? በቃ ይውጣ የሚባል ነገር አልወድም። በትክክል አይናቸው፣ pose ኣቸው፣ light ኡ፣ እያንዳንዱ ነገር፣ ልብሱ፣ ሁሉ ነገር perfect እንዲሆን ነው የምፈልገው እና በዛ እንትን አይናቸውን ጠብቀን ያለውን ቦታ ያለውን light ምናምን ጠብቀን ምናነሳቸው አሉ። በደንብ በደንብ አሳይሻለሁ እሱን።
በየትኛው እድሜ ላይ ያሉ ህጻናቶች ናቸው ለማንሳት ከባድ ነው?
እስከ 20 ቀን ቢበዛ ከአንድ ወር ባይበልጡ ደስ ይለናል። ግን ከዛ ባደጉ ቁጥር ልጆች እንግዲህ ምንድነው ቶሎ ቶሎ አይደለም የሚያድጉት። እንዳንተ ወላጆች ስላልሆናችሁ ብዙም አታውቁትም። ግን ልጅ በአንድ ወር በ2 ወር ከባድ ለውጥ ነው የሚያመጣው እና 3 ወር ምናምን ሲሆኑ በቃ በጣም የራሳቸው የሚመቻቸው ነገር አለ። ከዛ ስታስወጧቸው አይመቻቸውም፣ ደስ አይላቸውም። ለምን? Already የለመዱት ልምድ አለ ማለት ነው። ስለዚህ እኛ ለዛ ነው አሁን 20 ቀን ልጅ ከሆድ ውስጥ እንደወጣ ገና fresh ነው፣ ምንም ነገር አያውቅም። More እንደውም ብታጣጥፉት ምን ብትሉት የሚመቸው ያ position ነው። ስለዚህ ተመችቷቸው እንዲነሱ ስለምንፈልግ ከዛ ባያድጉ ጥሩ ነው።
በጣም አድካሚው ስራ የቱ ነው?
ሁሉም የየራሱ አድካሚ እንትን አለው። Newborn ኦችም የሚያደክሙበት አቅጣጫ አለው። 6 ወርና ደግሞ 1 አመቶቹ ቤተሰቦቻቸውን ብቻ ነው የለመዱትና እዚህ ሲመጡ ሁሉ ነገር አዲስ ይሆንባቸዋል። ከዛ መጀመሪያ ላይ የሚያደርጉት ምንድን ነው? ይሄንንም ይይዛሉ፣ እዛ ጋር ይሄዳሉ፣ ይይዛሉ፣ እዛ ጋር ይይዛሉ፣ በቃ ደስ ይላቸዋል። ከዛ በኋላ ልክ ቁጭ ብላችሁ ተነሱ ሲባሉ ማልቀስ ይጀምራሉ። ለምን? ያለመዱት face ነው፣ ያለመዱት ቤት ነው። ስለዚህ አሁን እነሱን ምን ማድረግ ያስፈልጋል? እንዲላመዱ ወይም ደግሞ ከእናቴ ላይ አልወርድም እናቴ ብቻ ትቀፈኝ የሚሉ ልጆች አሉ። ስለዚህ ዋናው ስራ ምንድን ነው? እነሱን እንዲለምዱ፣ ቤቱ ጋር familiarize እንዲሆኑ፣ everything እንዲነካኩ፣ እንዲያዩ ምናምን ነገር እንወጣላቸዋለን፣ እንተዋቸዋለን። ከዛ በኋላ ያለውን ነገር ሁሉ ሲለምዱ ያኔ ደስተኛ ሆነው ይነሳሉ ማለት ነው።
ህጻናትን ፎቶ ለማንሳት ሁሌ የምትጠቀሚያቸው ቅድመ ሁኔታዎች ምንድን ናቸው?
እንዳልኳችሁ እንደየእድሜያቸው ሁሉ ነገር ይለያያል አይደለ? ክፍሉ መሞቅ ካለበት ይሞቃል፣ setup ይሰራል። እኛም ስቱዲዮ ላይ እኔም comfortable ሆኜ እንድሰራ የሚያደርገኝን ጫማ ማድረግ፣ የራሴን ጋውን ማድረግ፣ እንደዚህ sanitize ማድረግ፣ እያንዳንዱን ነገር አድርገን ቅድመ ዝግጅት እናደርጋለን። ከዛ በኋላ ነው ወደ ስራ የምንገባው። ለ6 ወር ልጅ፣ ለ1 አመት ልጅ ብዙ ጊዜ ምንድነው ወላጆችን ቀድመው ምግብ አብልተው መተኛት ያለባቸውን እረፍት አድርገው ቤታቸው ተኝተው ምግባቸውን በልተው በደንብ ጥግብ ብለው እንቅልፋቸውንም ጨርሰው እንዲመጡ እናደርጋለን። ምንድነው ደስተኛ ሆነው እንዲነሱ እንዲጫወቱ ነው የምንፈልገው። Newborn ኦቹ ግን እንዲተኙ ነው እንዳልኳችሁ የምንፈልገው እና ብዙ ጊዜ pacifier ወይም ደግሞ የእንጀራና ጡጦ የሚባል ነገር አለ። እሱን ይዘው እንዲመጡ እንፈልጋለን እና እንደዚህ አይነት ነገሮች ነው የምናደርገው።
ልጆች እዚህ ስቱዲዮ ውስጥ ፎቶ ከተነሱ በኋላ የሚቀጥለው ምንድን ነው የሚሆነው?
ፎቶ ከተነሳ በኋላ ምንድን ነው የምናደርገው? ፋይሉን በኋላ አስጎበኛችኋለሁ። Editor ኦች አሉን፣ ይላካል። Editing room ተልኮ edit ከተደረገ ደግሞ በኋላ ወደ printing ይላካል። አይተን check አድርገን እዛ ጋር ያለውን ነገር approve ስናደርግ ወደዛ ይላካል። የ editor ኦቹን room እንሂድና ደግሞ ላሳያችሁ፣ የተነሳውንም ደግሞ አንስተን በምን አይነት መንገድ print አድርገንም ደግሞ እንደምንሰጥ እናሳያችሁ።
እናም ስቱዲዮን ጥሩ አድርገሽ ስላስጎበኘሽን እናመሰግናለን።
ምንም አይደል። እንግዲህ መክሊትና መባ ቅድም እንደነገርኳችሁ ይሄ edit የምናደርግበት room ሲሆን ያው እነሱ editor ኦቻችን ናቸው።
እነሱ ሲጨርሱ ደግሞ check አድርገን በጥሩ መንገድ edit ከተደረገ በኋላ በእንደዚህ አይነት መንገድ print አድርገን እንሰጣለን ማለት ነው። ስለዚህ አሁን እዚህ editing room ፎቶ ከተነሳ አንድ ወላጅ እስከ ቢበዛ እስከ አንድ ወር ጊዜ ውስጥ ለመስጠት እንሞክራለን። እንደየስራው አንዳንድ ጊዜ ስራ ጫና ሲኖር ትንሽ quality ውን ጠብቆ መውጣት ስላለበት ሊዘገይ ይችላል። ግን በአንድ ወር ጊዜ ውስጥ ለወላጆች በእንደዚህ አይነት መንገድ እንዲደርስ እናደርጋለን ማለት ነው። እንግዲህ ልጆች፣ ዛሬ ከመክሊትና ከመና ጋር ያሳለፍነውን ቆንጆ ጊዜ እንደተከታተላችሁት ነው። ማናቸውም ልጆች አሁን የተለያየ ውስጣችሁ ያለ ፍላጎት ካለ፣ እኔ እንግዲህ እንደምታዩኝ የምወደውንና ደስ የሚለኝን ስራ ነው የምሰራውና እናንተም ደግሞ በውስጣችሁ ባለ በማናቸውም አይነት ዝንባሌ ብትሄዱ በስራ መስክ በማናቸውም ነገር ውጤታማ ልትሆኑ ትችላላችሁ። በዚህ አጋጣሚ ደግሞ የምነግራችሁ በእኛ ስራ በጣም የእኛን ስራ የወደዳችሁት ያያችሁት ብትመጡ ልትጎበኙን ማናቸውም ጥያቄ ልትጠይቁን ትችላላችሁ። እንዲሁም ደግሞ ለወላጆች ስራችንን አይታችሁ የወደዳችሁትና እኛ ጋር መታችሁ ልጆቻችሁን ለማስነሳትና እነዚህን የሚያማምሩ ጊዜና ዘመን የማያልፍባቸውን ፎቶዎች ለማስነሳት ከፈለጋችሁ አክሊል Newborn Studio በሚለው ኢንስታግራም page ኣችን፣ ቲክቶክ page ኣችን ላይ ባለው ስልክ ደውላችሁ ቀጠሮ አስይዛችሁ ልጆቻችሁን ማስነሳት ትችላላችሁ። ወይም ደግሞ ባለን በአድራሻችን ቦሌ ሸገር ህንፃ ወረድ ብሎ ዋርካ ህንፃ ላይ መታችሁ ብትጎበኙን በጣም ደስ ይለናል። መክሊትና መና በጣም አመሰግናለሁ ስለመጣችሁ።
ውይ እንዴት ነው የምታምረው! ተኝታ ያልሽ ነው አይደለ?
አዎ፣ ያው ዝንጥ ያለች ልጅ እዚህ ጋር
በጣም ነው የምታምረው። እንግዲህ ስለተኛች ነው እንዲህ ታዛ እንትን ያለችው ማለት ነው። በጣም የምታምር ልጅ ነች።
እንደውም እዚች ጋር ሶፋ ላይ ነው የተቀመጠችው እና ባትተኛም safe የሆነ ቦታ ነው። ግን የሚቀጥለውን ደግሞ እዩና ሳትተኛ መነሳት
ውይ በጣም ነው ደስ የሚለው።
ይሄ እንዳየሽው አሁን ሳትተኛ እዚህ ላይ መነሳት አትችልም ማለት ነው።
አዎ በጣም ያማምራል።
ቅድም ያየናቸው አበቦች ተጠቅመሽ
አዎ፣ አበቦቹን በእነዚህ አይነት መንገድ እንጠቀምባቸዋለን።
በጣም የሚያማምሩ ፎቶዎች ናቸው ያሉት።
Thank you። ይኸው እዚህ ጋር መጨረሻ ላይ ሁልጊዜ ልጆችን ካነሳን በኋላ ከወላጆች ጋር ነው የምናነሳው። የእናትና የልጅ ፎቶ ይኖራል። ከዛ በኋላ ሙሉ ቤተሰብ picture ይኖረዋል ማለት ነው።
በጣም የሚያማምሩ ፎቶዎች ናቸው። ከቤተሰብ ጋር የሚነሱ ፎቶዎች በጣም ያማምራሉ። ከእናት ጋር
ቅድም የእርጉዝና የልጅ እና የእናትና የልጅ አልባሳት ያልናቸው በእንደዚህ አይነት መንገድ የሚነሱ ፎቶዎች ናቸው ማለት ነው።
በጣም የሚያማምር ፎቶ ናቸው ያሉት።
ወይኔ በጣም ያማምራሉ። እስቲ ግለጩ።
በጣም የሚያማምሩና ደስ የሚሉ ፎቶዎች ናቸው። ልጆች እንግዲህ በዛሬ በሽርሽር ፕሮግራማችን በአክሊል ፎቶ ስቱዲዮ ተገኝተን ከአስጎብኛችን ጋር በጣም የሚያማምሩና የሚያጓጉ ፎቶዎችን አይተን ነበር።
የዛሬው የሽርሽር ፕሮግራማችን እንግዲህ ይህን ይመስል ነበር። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ ልጆች።